በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል።
አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ታላቁ የአሜሪካ የኢኮኖሚ ሞተር መፍጠርም መቅጠርም አቅቶታል የሚሉ ዘገባዎች ከዩናይትድ ስቴትስ አሜሪካ እየተሰሙ ነው። ፕሬዚደንት ዶናልድ ትራምፕ ወደ ስልጣኑ አልጋ ከመምጣታቸው በፊት 30ና 40 ዓመታት ድረስ አንድ የኢኮኖሚ ታምር በመስበክ የሚታወቁ ሰው ነበሩ። ታሪፍ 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 የሚሉ ሰው ነበሩ። ዶናልድ ትራምፕ ወደ ስልጣኑ አልጋ ከመምጣታቸው በፊት ከ10 ዓመታት በፊት ሁሌ የሚናገሩት ነገር ዓለም በሙሉ አሜሪካንን እየቦነገጠ፣ አሜሪካንን እየቦጨቀ፣ አሜሪካን እየተዘረፈች ከሞኝ ደጃፍ ሞፈር ይቆረጥባታል የሚሏት ሀገር ስለነበረች ከሳቸው በፊት የነበሩትን መሪዎች በሙሉ ሀገርን አሳልፎ በመስጠት የነ ቻይና እና የመሳሰሉት ሀገሮች ጢባ ጢቤ መጫወቻ መሆኗን በመስበክ።
ይሄ ምኑን የአሜሪካ ኢኮኖሚ ሆነው ከአንድ አፍሪካ ሀገር ጋር እዚህ የአፍሪካ ሀገር አካባቢ እንኳን በምንሰማቸው እርግጥ የቁጥሮች እንደሚቀሸቡ እናውቃለን። በመቶ ሺዎች የሚቆጠሩ ሰዎች ስራ ቀጠርን ሲሉ እንሰማለን። እንዴት ነው 22,000 እኮ almost አሜሪካ የለችም፣ ኢኮኖሚያ የለም።
Even አንድ አራተኛው መቅጠር አልቻለችም። እሱ ብቻ አይደለም የሚያስደነግጠው፣ ወይዘሮዋን አባረዋል ዶናልድ ትራምፕ።
የዚህ የ labor office ቁጥሩ ላይ ጨዋታ አለ እንግዳው።
የዚህ ቢሮ ኃላፊ። No, እኛ ሴትዮ ያደረጉት ነገር የለም። ሴትዮዋ ባለሙያ ናቸው።
እሺ።
ሴትዮዋ ባለሙያ ዶናልድ ትራምፕ ምን አሉ?
ቀንሰውብኛል ነው ለምን አባረሯቸው?
ሴትዮዋ አራራ የሚከለስ ቁጥር አለ አሉና ከለሱ። እና አሜሪካ ጮቤ የረገጠችው ምንድን ነው ግንቦት ላይ እና ሰኔ ላይ ኢኮኖሚው እየበራ ነው፣ roar እያደረገ ነው የሚለው ነገር የመጣው እንትኑን አወጣች፣ ትልቅ ተሰርቷልና የተጣራ ስታወጣ አሜሪካ ከ recession ከኢኮኖሚ ድቀት ጊዜ እና ከሱ መዘዝ ውጪ በሆነ ጊዜ ሆኖ በማያውቅ ሁኔታ የሰኔ ወር የአሜሪካ ኢኮኖሚ አንድም ሰው አልቀጠረም። ይልቁንም 13,000 ሰዎች ስራ አጥተው ነበር።
መደበኛ ስራቸውን አጥተዋል።
በሰኔ ወር negative ውስጥ ገብታ የነበሩ ስራ ላይ የነበሩ 13,000 ሰዎች ከስራ ገበታ ወጥተዋል። Under ዶናልድ ትራምፕ ገብተዋል። ምንድነው ዶናልድ ትራምፕ ያሉት? ወገባቸውን በሰንሰለት አስረው አሜሪካን እኔን ምረጡ አይደለም የ manufacturing ስራ ምንድን ነው ያሉት? ይሄ
ጠቅላላ ውጭ ሀገር የነበረው ሁሉ እኮ ወደ አሜሪካ አስገብቶ ከፍተኛ የሆነ የስራ ስምሪት ሊኖር
እንጋግራለን፣ እናቦካለን፣ በዚህ በኩል ነዳጁን እናወጣዋለን፣ በዚህ በኩል የድንጋይ ከሰሉ የምን የአካባቢ ምናምን የምትለው ነው ዞር በል።
የሚባል ነገር ከፓሪስ ስምምነት ወዲያው
ዞር በል፣ ይሄንን የሌባ ሳይንቲስት ያለው እሱ አንቀበልም፣ እንዲያቦካለን፣ እንጋግራለን። መቼም አሜሪካ ያኔ እኔ ሳቃት የነበረውን ትሸምናለች፣ በዚህ በኩል ታቀልጣለች። አህለው አይደለም ታምራት በጣም ነው የሚዘገንን። 4.2% የነበረው የስራ አጦች ቁጥር በዚህ በነሐሴ ወር በታላቅ እንትን 4.3 ሆኗል። የስራ አጦች ቁጥር ጨምሯል።
ጨምሮባቸዋል። እንዴ በመደበኛነት እሳቸው ወደ ዋይት ሀውስ በገቡ ወር 2 ወር ሆኗቸዋል። እንዴ የመንግስት ሰራተኞችን ያ የቅነሳ ምናምን ነገር ተብሎ basically ስራ የነበራቸው ሰዎች እነሱ ሁሉ የተባረሩበት የመንግስት ሰራተኞች።
Exactly። ዋናው ይሄ ማነው ራስ ብሩ ይዘው ምን ነበረ?
የመንግስት የወጪ ቅነሳ ምናምን የሚባል መስሪያ ቤት
ብለው ዘመቻ ከፈቱ። ማን ነበር የድርጅቱ ስም? ስም አለው እኮ።
አንድ ስም አለው እኮ የወጪ ቅነሳ ምናምን ለማድረግ በሚል ለዛውም ለኤለን መስክ ነው የተሰጠው።
ያው በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ተጨፈጨፉ፣ ተባረሩ ከስራ ገበታቸው። አንዱ factor ም ተብሎ የተጠቀሰው እሱ ነው። እነዛን ሰራተኞች ሁሉ ካባረሩ በኋላ ዶናልድ ትራምፕ የመንግስቱን ወጪ beautiful bill ያሉትን ለመንግስት ሲያቀርቡ ራስ ብሩ ምንድን ነው ያለው? ይሄን ቆሜ ልመለከት አልችልም። እስካሁን የሰራነውን የአሜሪካን ወጪ ቀነስን፣ ብሔራዊ ዕዳዋ ላይ የሚቆልለውን ነገር ማውረድ የምንጀምርበት ስርዓት መጣ ባልኩበት ሰዓት ላይ ጠቅላላ እሳቸው ያቀረቡትን ወጪ አልቀበለውም፣ የአሜሪካ ኢኮኖሚ ላይ በየእንትኑ ትሪሊየን ዶላሮች ዕዳ የሚጨምር ነው ብሎ ተቃወሙ። አይደለም ሙልጭ የተደራጉ ተሰዳደቡ፣ አባራሉ አሉት። ወደ ደቡብ አፍሪካ አባራሉ ከፈለክ ብለው አሉት። ያ እንትን ጸደቀ። እሱ የጸደቀ ለታ እኔ አንድ ተቃዋሚ ፓርቲ አቋቁማለሁ። የአሜሪካ ሕዝብ ዲሞክራት Republicans ከሚሉት የተለየ አንድ እንትኑ ፍላጎቱና ጥቅሙን የሚገነዘብለት አንድ ከሁለቱ የተለየ አቋቁማለሁ ብሎ ዝቶ ነበረ። እሱም ራሱ እንትን ነው፣ I don't ያቋቁም አያቋቁም I don't know።
ለሚቀጥለው ምርጫ ነው ይደርሳል እንግዲህ።
Whatever፣ ይሄን አድርጓል። ዶናልድ ትራምፕ ያቀረቡት እና ያለፈላቸው ይሄ beautiful bill ያሉት የወጪ የመንግስት ወጪ እንትን ምንድን ነው ኢንሹራንስ ምናምን ምናምን እንደዚህ አይነት ነገር ላይ በጣም ድሆችን የሚጎዳ ማት ነገር ሰርስረዋል ባለፈው። ይሄን ያደረገ ነገር ነው ያደረጉት። አሁን የአሜሪካ ኢኮኖሚ ያ ታላቁ ፈጣሪና ቀጣሪ የሆነ የአሜሪካ ማሽን
Almost ቆሟል እኮ፣ አሁን እኮ መንቀሳቀስ አልቻለም።
7 ወሩ በታሪፍ የተነሳ የኢኮኖሚ unpredictability፣ እንደገና ፈጽሞ ሊቀንስ ያልቻለ የኑሮ ውድነት፣ ያላቋረጠ የሰራተኞች መባረር፣ ይሄ በተለይ በየምግብ ቤቱ፣ በየመጠጥ ቤቱ፣ በየስራ ቤቱ ከነ ሳምሰንግ ይሄ ምንድን ነው የምትለው የደቡብ ኮሪያ የመኪና ማምረቻዎች በየኩባንያዎች እየሰሩ እንደዚህ በደረት መሬት ላይ እየጣሉ የሚያስሩት ነገር፣ ዋሽንግተን ዲሲ ፀጉር ቤት ካለ ፀጉር ቤት ይገባሉ። ገብተው ነው እዛ ነው እያደረሱ ያሉት። እነዚህ ሁሉ ተዳምረው የአሜሪካን ኢኮኖሚን አንገራገጩት፣ አቀጭጨውታል። እና ምን አሉ የዶናልድ ትራምፕ የንግድ ሚኒስትር? ትዕግስት ያስፈልጋል እና ፕሬዚደንት ዶናልድ ትራምፕን እባካችሁ አሁን አሁን ጃጅ አታርጓቸው፣ 12 ወር ስጧቸው። ያን ጊዜ ኢኮኖሚው እንደ ያቺ ዘፋኝ ማን ነበረች የምትለው እሱን ዘፈን እንድትመርጥ እፈልጋለሁ። ከአዋዜ ለዶናልድ ትራምፕ አንድ Lion የሚል ዘፈን አላት ነው the Tiger።
ማነች?
ይቺ የአሜሪካ ውስጥ የዚህ የዘፈን ውድድር
America Got Talent።
Not Got Talent እንትን ነው የእንግሊዝ ነው። የአሜሪካ ምንድን ይባላል? የአሜሪካ ይሄ ምንድን ነው talent show ወታለች፣ አሁን ጨርሳለች። እንደ ሳይመን በዓለም ደረጃ ነው። በፊት ሳይመንም የአሜሪካ ምን ነበር የሚባለው ስም አለው አይደለ እንዴ? እኛም ሀገር ላይ እንደ ልብ እንለዋለን ስሙ American Idol ላይ ታዲያ እቺ ዘፋኝ ምንድን ነው Roar አንድ ዘፈን የለችም።
Idol።
አሁን በቅርቡ 40 ደቂቃ ነው 90 ደቂቃ ጠፈር ላይ የሆነ እዛ እንትን ላይ አሽከርክረዋት መጥተው መሬት ስባ ስንት ችግር የመጣባት።
ድሮ Idol አሸናፊ የነበረችው።
No፣ በጣም የታወቀች ዘፋኝ ሆና ዳኛ ነበረች። ምነው አሁን
ምነው የአማርኛ ዘፈን ጠፍቶ ነው አሁን እዛ የምንሄደው? ለሳቸው የሚሆን
Roar የሚለው ስላለ ብዬ ነው። እና የንግድ ሚኒስትሩ ለዶናልድ ትራምፕ ሌላ 5 ወር ሊሰጣቸው ይገባል ብሏል። 7 ወራቸው ነው። Can you believe?
ከአመት በኋላ ኢኮኖሚ ይንቀሳቀሳል እቅዱ?
No፣ ከ5 ወር ስጧቸው።
እኮ ከአንድ አመት በኋላ ማለት ከዚህ 5 ወር ሲጨመር አንድ አመት ይሆናቸዋል። በዚህ 7 ወር ያልመጣ ነገር ተጨማሪ 5 ወር ተደርጎ ኢኮኖሚ እንዲንቀሳቀስ።
እኔ 100% ከአንተ ጋር ነው የምስማማው እና really በአጠቃላይ ያለው ሁኔታ ይሄ ነው።
የአሜሪካ ኢኮኖሚ እኮ basically ከስራው ጋር በተያያዘ በየጊዜው ሰራተኛ የሚቀጥር ኢኮኖሚ መሆኑ ነው ትልቅ የሚያደርገው።
ነውና
በየጊዜው ደግሞ የተጨበጠ ሆኖ ከፍተኛ የሆነ ገንዘብ የሚንቀሳቀስበት ነው። አሁን በዚህ ደረጃ ይሄ ቁጥር ማለት almost የአሜሪካ ስራ አቁማለች የሚል ነገር ውስጥ ነው የሚከተው።
ነውና አንድ አራተኛውንም አላመጣም።
22,000 እኮ ስራ አይደለም። አዎ፣ ከ100 በታች በየወሩ አይቀጠርም። እዛ አዳዲስ ሰራተኞች ወደ ስራ የሚገቡበት ነገር ነው።
In the meantime ግን እሳቸውም አንድ አዋጅ አጽድቀዋል። አሁን በፊርማቸው ስራ አስፈጻሚ ፔንታጎንን፣ የአሜሪካ መከላከያ ሚኒስቴርን ጦር ሚኒስቴር ብለውታል።
ከዛ ደግሞ የሚባረር ሰው አለ ነው ምንድን ነው ነገሩ?
ጦር ሚኒስቴር ብለዋል። በቃ issue ሆኖ መከላከያ ሚኒስቴር የሚለውን ጦር ሚኒስቴር እንዲሆን አድርገውታል። አሁን ከዚህ በኋላ ፔንታጎን የአሜሪካ መከላከያ ሚኒስቴር ያለው ጦር ሚኒስቴር ነው የሚለው። እና ሌላው ደግሞ እንደምታውቀው ዶናልድ ትራምፕ ይህንን ሰራዋሉ ያሉትን የዩክሬን ጦርነት የማምጣት ነገር አንዱ ዶናልድ ትራምፕ ማናቸው እኛ ፑቲን እሺ ባይሉ እሺ እንዲሉ ለማስገደድ ራሷ ራሽያ ላይ ማዕቀብ እጥላለሁ ወይም ታሪፍ እጥልባታለሁ፣ ከእሷ ጋር በከፍተኛ ደረጃ የሚናገዱትን እነ ቻይናና ህንድን አጠናፍራለሁ ብለው ቀነ ገደብ ሰጥተው ነበር።
አልተሳካም። ህንድ።
ደግሞ አሁን ቀነ ገደቡ እንደዋዛ ባለፈው ሰኞ አለፈ። ጠላት ይለፍ።
የለም፣ የተጣለ ነገር የለም።
አንድ ድምፅ የለም። መከላከያ ሚኒስቴርን የጦር ሚኒስቴር በሚል ሁለት ነው ያሉት። አሁን በኋላ ምን አደረጉ? ባለፈው ሐሙስ ፓሪስ ላይ
እና ማርኮን
የአውሮፓ የ military ዋስትና ሰጪ የሚባለው ቡድን ስብሰባ ነበር። እዛ ሲነጋገሩ ታዲያ ይህ ነገር አጠናክራችሁ መቀጠል አለባቸው፣ ቻይናን ዝም እንዳትሉ አሉ። አልገባም።
እኔ ወታደሩን
ቻይና ከአሜሪካ ጋር ከራሽያ ጋር እየተናገደች የራሽያን አቅም የምትፈጥረው ቻይና ናት አትለኝም? የአውሮፓ ህብረት ዝም እንዳትላት ማለት የአውሮፓ ህብረት ታውቃለህ፣ የራስ ኢኮኖሚ አለ። እንትኑ
ከቻይና ጋር ሊያጣሉ
እሱን ማለት የአውሮፓ ገበያ ላይ ታሪፍ ጣሉባት ነው። ገብቶሃል?
የቻይና ኢኮኖሚ ነው።
በዛ ምነው አሜሪካ ጥልም ሲባል እጃቸው ተቃጥሏል። አንዴ ጥለው እና እንዲህ አይነት ሁኔታ ነው የገጠመን።
አይ፣ እሳቸው በየጊዜው የሚያወጧቸው የሚፈርሟቸው ይሄ የ presidential ፊርማ የሚያደርጉባቸው የተለያዩ ወደ 134 ደርሰዋል። በአብዛኛውን እኮ በፍርድ ቤትም እየታገዱ ናቸው እነኚህ።
እየታገዱ ናቸው።
እየታገዱባቸው ነው።
አዎ፣ ታሪፉም ታግዷል። በይግባኝ ሰሚ እንትን ቀርቧል።
አንዳንድ state ኦች ደግሞ እየተቀበሉትም አይደለም። Basically የእኛን state ጥቅም ይጎዳል በሚል ማለት ነው።
Fight ላይ ናቸው። ከተሞችን አሁን እየወረሩ ነው። ዋሽንግተንን ተቆጣጥረዋል። ጠፋሉ። አሁን ለምሳሌ ወንጀል nature ኡ ይለያል። ምንድን ነው ዝርፊያ ምናምን የምትላቸው ነገሮች አሉ። ወንጀል ብዙ አይነት ነው አይደለም እንዴ? በወንጀል በአካባቢ ወንጀል በጎ ይከናወናል። All of a sudden እሳቸው ይህንን ምንድን ነው የሚባለው ብሔራዊ ወታደር ጠርተው ጦር ካሰማሩ በኋላ ጠፋሉ።
አድርገው
አንድም ወንጀል የለም አሉ።
እና ወታደሩ እዛ ቆሞ ሊውል ነው ወይ?
ገብቶሃል?
አሁን እኮ ትልቁ ችግር እኮ የአሜሪካ መከላከያ ሰራዊት እንደ የፖሊስ ስራ እንዲሰራ፣ የሚሊሻ ስራ እንዲሰራ ከተማው ላይ ተሰማርቶ ሊቆይ ነው ወይ?
በቃ ጠመንጃ ይዞ እየዞረ ነው። እና ያ የምታውቀው አሁን በሂደት ምንድን ነው የሚሆነው? You understand፣ ሌሎች እርምጃዎች መውሰድ ይችላሉ። የራሱ እንትን አለ። ግን የሚሄዱባቸው ቦታዎች ደግሞ አሁን እንደምናነበው የጥቁር ከንቲባዎች፣ ዲሞክራቶች ሆነው የጥቁር ከንቲባዎች ያሉባቸው ከተማዎችን ነው attack እያደረጉ ያሉት። ቺካጎም አንዱ ነው።
ቺካጎም አልቀበልም ብሏቸዋል።
አዎ። ስለዚህ አሁን ወታደር እያሰማሩ ምንድን ነው የሚባለው? I don't know፣ ማለት የሆነ እኮ የሚነሳ ሰላም አለ አይደለም እንዴ?
ወታደር መኖሩ ከተማ ላይ እንደውም አንዱ ትልቁ ነገር እኮ በሰለጠኑት ሀገሮች ላይ እኮ ከተማ ላይ ስትመለከት ፖሊስ እንኳን አታይም። አይደለም ወታደር እነዚህ መሳሪያ የታጠቀ በሌላ መንገድ ትራፊክ አታይም።
ትራፊኩንም ታዲያ
በሌላ surveillance ካሜራ የሚቆጣጠሩበት ነገር አለ።
የምታደርገው እሳቸው ጠመንጃ ሲይዘው ወታደር አሁን የዛ ዋሽንግተን ላይ ወታደሮቹ ዘገደው እዚህም ወደዛ ከዛ ደግሞ ወደዚህ ይመላልሳሉ። እና እንደዚህ አይነት ነገር ይወዳሉ። Really እኔ ለምሳሌ ሰላምን ባይኑ ያየ ሰው ነኝ። እኔ
ሰላም ማለት ሰውየውን
ሰላም ቆሞ ሲሄድ ባይኔ አይቻለሁ።
ሰላም የሚባል ሰው ነው ወይስ ራሱ የት እዚህ ሀገር ወይስ ሌላ ሀገር?
የትኛውም የአውሮፓን መሬት አውቃለሁ፣ አውሮፓ ሄጄ አውቃለሁ። እንግዲህ ታምራት አውሮፓ እየተመላለስክ ከዶናልድ ትራምፕ በፊት አሜሪካ እየተመላለስክ ሰላምን ቆሞ ሲሄድ ካላየኸው ልብህ ሌላ ቦታ ነበረ።
አይቼዋለሁ እንጂ እንዴት አላየውም።
የፈረንጅ መንገዶች መንገድ ብቻ አይደሉም፣ መዝናኛዎች ናቸው። የተሰጥኦ ማሳያዎች ናቸው። ልክ አይደለም?
Exactly። ያው መዝናኛዎች ናቸው።
ተሰጥኦ ማሳያዎች
ከ family ጋር የምታሳልፍባቸው ናቸው።
ጥራልኝ።
መንገድ ላይ ቁጭ ብለህ ብታድር የሚነካ ሰው የለም።
ጥራልኝ።
መኪናህን አቆመህ ብትሄድ የሚነካው የለም።
እኩለ ሌሊት ስትወጣ መብራቱ ፀሐይ ነው። የፀሐይ አስፈላጊ እንደዚህ ናቸው። ይገርማል። ሰላምን በእግሩ ሲሄድ የምትመለከተው እሳ ነው። እና እኔ እኮ ሁል ቀን እናገራለሁ። እኔ እኮ የነጭ ሰው አድናቂ ነኝ፣ አወግዘዋለሁ ከማንም ባልተናነሰ። ግን ከነጭ ሰው የምንወስደውን ነገር ሰርቶ እኮ ነው የሚኖረው። ፈጥሮ እኮ ነው፣ ችግር ፈቶ እኮ ነው፣
በደንብ ከነ ችግሩ አይኖርም።
Neat እኮ ነው። እንዲህ አድርጎ እያንዳንዱ ነጭ ስትመለከት ሁሉም ድግስ ቤት የሆነ ቦታ የሚሄዱ ይመስል ሁሉም ሰው አጀንዳ ያለው ጠራጊቱን እንትን እስካሁን ድረስ ያፈርኩበትን ነው። እኔ ባለቤት ሁኜ በሰው ሀገር ባድርግ እዚህ እንግዲህ እኔ እንደ ሙሴ እንደ ምንድነው አገር የት ነው ድሃ ምንድን ይባለው ድሃ ድሃ ሀገር እንጂ ቤት የለው በሚለው መርህ ስር ነው የምንቀሳቀሰው አይደለም እንዴ? እና እዛ በሰው ሀገር ግን ቤት ኖሮ ማለት ነው። በጣም የገረመኝን ነገር ነው የምነግርህ። ከዛ ደረጃው ይታጠባል። ሁሌ ስትወጣ perfumed ነው የሳሙናው የዚህ ሳሙናው ሽታ ማለት ነው። እና አንዲት ነገር የለውም። እና ይሄን እኔ አጋጥሞኝ አያውቅም።
ሲያጥቡ
ያው እኔ ስወጣ አልቋል፣ መዓዛው አለ ሁል ቀን ያው ወር ላይ I don't know ነገር አለ።
ሁሌ ንጹህ ነው።
በኋላ አንድ ቀን ጠራጊዋን አገኘኋት። ጠራጊዋና እኔ ተገናኘን። መነጽር ያደረገች
መኪናዋን አቆማ
ሰዓሊ ብሆን ተንበርክኬ ልሳልሽ ልላት የምችል ገብቶሃል። ወረቀት ነጭ የሆነች እና በአጠቃላይ የህይወት የሚንተከተክባት አብሮ የምታየው ነገር አለ አለ እንዴ? አንድ ሰው እንዲህ ስታደርገው አብሮ ሙትት የሚለው ነገር አለ። ይህ ከዛ በኋላ አሁን አለፍኩኝ፣ ዝም ብዬ አለፍኩና ካለፍኩ በኋላ እንግዲህ የሄድን የምሰራው ስትወጣ መኪና ማቆሚያዎች አሉት ቤቱ። መኪና ስለሌለኝ የእኔም ቦታ ሁሉ ነው እየመጣ ነው። አንዳንድ ቀን ሄጄ እቆማለሁ በእግሬ።
መኪናው ለማካካስ እየጠበቅኩ ነው መኪና ለማለት።
በቅስም እቆማለሁ። ያ በቃ ነው የምልህ። እና ከዛ ወደኋላ አርጋ ወጣችው መኪና ይዛ ስትሄድ ከነ መነጽሯ ከነ ምኗ ስታይ mesmerized የሆንኩት unbelievable። ምን ልነግርህ ነው፣ everybody ምንም ይስራ ምን እንደሚሰራ ልታውቅ አትችልም።
ግን ስራ አለው።
ያው every ቦታ ሰው ይበላል፣ ሰው ይጠጣል። በአብዛኛው ፈረንጆች ጋር መብላት፣ መጠጣት፣ ህፃን የምታጫውትበት ቦታ እንደዚህ ነው ያለው። ሰላም እንደዚህ በእነሱ አስፋልት ላይ ነው መኖሪያውም ምን ማለት ነው። ይሄ ሁሉ ሲሆን ነው የምነግርህ። Even አሁን የምነግርህ በእስራኤል ደረጃ ነው። ስለ እስራኤል አሁን የምሰማው ጦርነት አለ አይደለ? እዚህ ስለሆነ ነው የምሰማው። ትዝ አይልም አንዴ የሄድኩኝ ጊዜ?
አዎ የለም ኢየሩሳሌም ላይ የለም እኮ ሰው በስነ ስርዓት እኮ ሲንቀሳቀስ አይቻለሁ። ጦርነቱ የት ነው ያለው የሚያሰኝ ነገር አለ።
ታምራት ትልቁ ነገር traveler መሆኑ ነው። እና መጓዝ እውቀት ነው። አየህ፣ የጀሩሳሌም ገበያ ገብተህ ታውቃለህ? እስኪ ንገረኝ፣ ምን የሚሰማ ውጣ ውጣ፣ ምንድን ነው የሚያደርገው ዓለም እዛ ውስጥ ነው የምነግርህ። እዚህ ሆነን እኛ ቢቢሲ ነው የሚነግረን። እና ከዚህ ሲሄድ አንዱ ምን አለኝ፣ ሁለት ነገር ትጠንቀቅ አለኝ። እስራኤል ስትራመድ መሬቱ ወይ ቦምብ ነው፣ ቦምብ ይጠመድበት፣ ወይ ደግሞ ቅዱስ መሬት ነው። ስለዚህ አስተውለህ ተራመድ አለኝ። ገብቶሃል? እንዴት ነው ሐዋርያት በተራመዱበት መሬት ላይ ዝም ብለህ አትራመድ። You know what I mean? እንደገና ደግሞ equally ቦምብ ላይ ልታርፍ ትችላለህ ያለው። እስራኤል ውስጥ ሆነህ ይሄንን ነገር ልትሰማ አትችልም። ለምን? ሁሉ ነገር handle የሚደረገው በሚመለከተው አካል ነው አይደል? ለምሳሌ መብራት አይጠፋም።
የመብራት ኃይል ሰዎች ስራቸው ይሰራሉ።
አለቀ።
ያ የመብራት ኃይል ሰውዬ እኮ ሌላ ስራ የለውም።
የለም። የክቡር ጠቅላይ ሚኒስትር አላስቡልህ አትልም።
አትልም።
አያስፈልገውም። ኔታንያሁ አያስፈልገውም። መብራት ፍንትው የለም። እና ሊያጠፉ ሲፈልጉ ይነገራል። ተነግረዋል። ሀፍሳካ ይላሉ እኛ ሰዎች። ሀፍሳካ ነው ነገ ይባላል።
መብራት ይጠፋል።
ሀፍሳካ ማለት እረፍት ማለት ነው። መብራት በእስራኤል በአመት አንዴ ያርፋል። 30 ደቂቃ check ሊያደርጉ ምናምን ማለት ነው።
መብራቱ ራሱ
በአመት አንዴ ነው።
ሀፍሳካ 30 ደቂቃ አለ። ከሀፍሳካ በኋላ መብራት አለ።
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር።
እስራኤልን ስረግጥ ግን ስለ ፈረንጅ ያወቅኩት
ፈረንጅ አይነታቸው ብዙ ነው።
ለማልቀስ ተዘጋጅ ታምራል። አዎ አልክድም፣ ፈረንጅ መዝናናት ያውቃል። አዎ አልክድም፣ እንዴት ነው መፍነክነክ ያውቃል። ነገር ግን ፈረንጅ በሀገሩ ሌላ ስም የለውም። ይህ አሁን የምነግርህ ስዕል አሻንጉሊት ይመስላሉ የምልህ አይደለም። 12 ሰዓት ወይ ምናምን ሳያቋርጥ የሚሰራ ደብዛውን የማታገኘው ቀን ነገሮችን ቤቱን ለመሸጥና እንኳን ለመግዛት ያ ሰውዬ ከስራ መጥቶ ማታ እረፍት የሚያደርግበት ሰዓት ምሽት ላይ ነው የምታገኘው። ውሾች ብቻ ነው ያሉት። ይህን በእግሬ ሄጄ አይቼዋለሁ። እኔ ብቻ ነኝ በነገራችን ላይ ያነሱኝ ጊዜ ኖሮኝ በእንትን በኩል አልፌ ገብተዋል።
Walk የምታደርግ እኚህ ሰውዬ ምንድን ነው ስራም የላቸው።
Security ካሜራ ነው የሚያነሳኝ። የለኝም እኔ አሁን ይሄን ነው የምታደርገው። የለም አንድ ሰው የለም። ያ ሁሉ የሚያምር ህንፃ፣ ያ ሁሉ የሚያምር ነገር የለም። በስራ ሰዓት every የሚንቀሳቀስ ሰውን ስራ ቦታ ነው ያለው። እዚህ ፈረንጅን ሳቀው ሰመመን ስልክልክ እነቺ እፉዬ ገላ ምንላት የለት እፍ ስንላት የምትሄድ ከአጥንት ከደምና ከአጥንት ያልተሰሩ ላንቲካ ነበር መስሉኝ።
አዎ
እዛ ግን ነው የምነግርህ፣ ይሄ እጃቸው ደም ስር ያለው ገብተዋል። ያችን ስል እየጮሁ የሚናገሩ ኑሮ እንደኔና እንዳንተ የሚያሳብዳቸው ሆነው ነው ያገኘኋቸው።
የትም ሀገር እኮ ያለው ምዕራባውያን ነጭ እኮ ይሄ ነው አይደል እንዴ መገለጫው?
አዎ በሀገራቸው እንደዚህ ነው።
የስራ ሰው ነው። በየሀገራቸው ይሄ ናቸው። እሱ ብቻ ሳይሆን ከራሳቸው አልፈው እኛ በስደት የሄድነው ሰዎችስ ጊዜ አለን እንዴ ቁጭ ብለን ቧልት ለማውራትና ለመጫወት?
አትችልም።
የእነሱ system ውስጥ ይከቱናል በደቂቃ የመጣ ለታ ማለት ነው።
አዎ
ያኔ አንተ ራስህ ተቀይረሃል።
Exact።
ችግሩ ምንድነው? ያኔ ይዘህ የሄድከው mindset አለ። ወደ ሀገር ስትመለስ ያንን system ይዘህ መምጣትና ሀገርህን መቀየር ነው የሚጠበቅብህ።
አዎ
እሺ ለምን
እሱም ማድረግ አንችልም። አዎ እኮ ያቺን
እሱን ነው እኮ። አዎ
እሱ ነው ችግሩ። ያ system የሚባል ነገር አለ። እዚህ እኮ ቅድም በጠቀስከው መሰረት ማለት ነው መብራት የማይጠፋበት ሀገር ኖረህ እዚህ እንደመጣ የመጀመሪያ ቀን የመጀመሪያው ፈተና መብራት ነው።
I hope አሁን ከህዳሴ ግድብ መመረቅ በኋላ ይሄንን challenge የመብራት ኃይል challenge ይሆናል።
አዎ
Should be አባባል ገብተዋል። አሁን power ጀምሯል። አላውቅም
2000 ድረስ እያመነጨ ነው።
አዎ
ወደ capacity
ከዚህ በኋላ ወደ capacity ው ሲሄድ እንግዲህ አሁን የታቀደው ነገር ለኢትዮጵያ ሕዝብ መጀመሪያ መድረስ አለበት ወይስ ወደ ውጭ ይሸጣል የሚለውም ደግሞ ራሱ የመንግስት ፖሊሲ ውሳኔ የሚፈልግ ነገር ነው።
አዎ አይ ነው መሸጥም አንዱ option ነው፣ አስፈላጊ ነው።
አዎ
ይሄም አስፈላጊ ነው። የምታመጣጥነው ነገር
ግን ያው እኮ የሀገር የሚያድገው መቼም እዚያ ሀገር ኃይል ተገኝቶ ሰው ወደ ስራ ሲገባ ነው። መቼም በኤሌክትሪክ የተነሳ ስራ መቆም የለበትም።
Basically አሁን እኮ ብዙ ጥረት እየተደረገ ነው። አዲስ አበባን civilized ከተማ ለማድረግ አንዱ ingredient እኮ መብራቱ ነው።
አዎ መብራት ነው።
አዎ
ስለዚህ I think ይሄንን tackle ማድረግ አለበት መብራት ኃይል።
እና really ደግሞ የሚያፍሩ ሰው ቢቀመጡ ነው የምመርጠው እዛ ቦታ ላይ። ማለት ይኸውልህ አሁን የኛ እኮ concept ኣችን እኮ ነው አፈጣጠር concept ኣችን። ልጄ ስራ አስኪያጅ ሆነ የሚል ነገር እኮ ከተሰማ ተሽከርካሪ ወንበር ላይ የሚል ነው እኮ፣ እንዲህ ወርዶ እዛ እንትን የሚለካውን መስመር የሚዘረጋውን እዚህ እንድታድር ነው እንደ የመጣኸው የሚል አይነት
አዎ የሚሰራ።
የሚል ሰው
ገብቶሃል።
አስፈላጊ ከሆነ ራሱ የሚዘረጋ ነው እንጂ ሰርቶ የሚያሰራ ሰው እኮ ማለት እኮ እሱ ነው።
አዎ ታች ወርዶ የሚያየው።
ሊሸብትና ሊከሳ የፈለገ ሰው ነው እዛ ቦታ ላይ መግባት ያለበት። ይሄ ነው አሁን ችግሩ እንጂ ቢሮ ሄደ ጉዳይን ለመናገር ስትሄድ እንዲህ ናቸው መሆን የለበትም። So I hope ትልቁ ነገር አሁን ከህዳሴ ጋር የመጀመሪያው ትልቁ ነገር ይሄ የሀገር success ነው።
አዎ
ከዛ በኋላ ደግሞ አሁን ባለው capacity ደረጃ በደረጃ እያመነጨ ሲሄድ ያ this capital city አይደለም እንዴ?
አካባቢ ያሉ ከተሞች መብራት እያገኙ ይመጣሉ። አዎ
መደበቅ የለበትም። የአፍሪካ አዳራሽ ለብቻው ሊደርሰው አይችልም። ማነው ኢሴ ከኛ የተለየ ሊደርሰው አይገባም። የከተማ እውነታ ነው መሆን ያለበት።
አዎ
ስለዚህ ይሄንን tackle ያደርጋል ብዬ አስባለሁ። Really ስራ እየሰራ ነው ብዬ አስባለሁ። አሁን መብራት ኃይል አንዳንድ አሮጌ እንትኖችን እየነቀለ እያስገባ
አዲስ ነገር አዎ።
ገብቷል። እንደዚህ እኮ ነው። አንዳንድ የከተሞች እድገት የሀገሮች እድገት እኮ የሚለካው ከአየር ላይ ያዩ እኮ ነው። ከአየር ላይ እንደዚህ ሲያዩት፣ አንድ ሀገር እንደዚህ ሲያዩት፣
አሁን አሁን ነው እንጂ እኮ ከውጭ እኮ ስትመጣ እኮ በተለይ የምሽት በረራ ላይ እኮ አሁን ስትመጣ ፏ ያለ ከተማ ነው የምትመለከተው።
አዎ አዎ
መንገድ ሁሉ መብራት ስለሆነ ማለት ነው። Basically ጨለማ ውስጥ ነበር የምታርፈው። አዲስ አበባ ማለት ጨለማ ነበረ።
ይኸውልህ that is the point። አየህ ያደጉት ሀገሮች ስታየው ጨረቃ ይመስለው መሬት ይመስለው።
አዎ አዎ
ማታውም ማለት
አዎ ትደነቃለህ።
ማታው
መብራቱ ራሱ ትዕይንት ነው። So ስለዚህ አሁን አዲስ አበባ totally ቢያንስ ዋና ከተማ ነው። አዲስ አበባ ዋና ከተማ ስለሆነች ብቻ አይደለም። በነገራችን ላይ እኔ ብሔራዊ ሎተሪ በነበርኩ ጊዜ ስለ አዲስ አበባ ብዙ አውቃለሁ። የብሔራዊ ሎተሪ ገቢ 2/3ኛው የሚሰራው አዲስ አበባ ነው።
ሎተሪ ሽያጭ
የሎተሪ ሽያጭ ያቺ 1/3ኛዋ ነች በቀሪዋ እንትን የምትደረገው። በአብዛኛው ከሀገራችን የኢኮኖሚ concentration ያለችው ኢኮኖሚ እዚህ ነው ያለችው።
of course እዚህ አዲስ አበባ ላይ ኢኮኖሚ የሚንቀሳቀሰው እዚህ ነው።
አዎ ስለዚህ እችን አብርቶ መጀመር ነው የሚሻለው። ከዚህ ወደዛ መሄድ ነው የሚሻለው። ገብቶሃል? እና አዲስ አበባን ከአየር ስታያት እኔ ቤት ከጠፋ ከሰማይ ሲያዩ በእውነት ነው የምነግርህ ያለምኔስ ቤት ባይሉ እንኳ
እዛ ቤት በጨለማ የሚኖር ሰው አለ።
እሷን መታገል አለባቸውና ተስፋ አደርጋለሁ at least ከዚህ በኋላ ባሉት አንድ ዓመት ውስጥ አዲስ አበባ ውስጥ ያለው ሁኔታ በጣም መብራቱ ባይሆን
መባል አለ።
መብራትም ደግሞ ያለው አዎ ትልቁ ነገር ደግሞ
significantly ይጠፋል ባይባል
ይኸውልህ መብራት እኮ አሁን አለን እያልንም እኮ የማንተማመንበት ነገር መኖር የለበትም። መብራት እንኳን መስመሩና መብራቱ ያላቸው ሰዎች መብራት እየጠፋባቸው ይቸገራሉ። መብራት መጥፋት በውጭው ሀገር ምንድን ነው? የማይታሰብ ነገር ነው።
የለም።
ውሃ መጥፋት ምንድን ነው? የማይታሰብ ነገር ነው።
ውሃ ለመጥፋት ብቻ አይደለም። አንዴ ተደውሎልናል እኛ ቤት። እኔ እኮ ነጭ ሰው ስለሚገርመኝ ነው። እንትኗ ላይ ምንድን ነው እቺ የመታጠቢያ እንትኗ ላይ የሆነ የላላች ነገር አለች፣ ነቲ ጠብ ትላለች ውሃ።
ቧንቧ
ተደውሎ ውሃ እየፈሰሰ ነው እናንተ ጋር።
በምን አወቁ?
እኔ ምን አውቃለሁ? አይ የኛ ነገር ሁሉን ነገር አውቀዋላ እዚህ ቤት ውስጥ ብዬ ነው የደነገጥኩት። ስለዚህ አሰራናችን አጠበቀን
System ነው system ነው። አዎ
ነገር ግን እንዳልኩ ጠዋት ብድግ ስትል ገባትልና ማሞቂያውን ስታደርገው ያድርጎታል።
ነገር ውሃ ይፈሳል።
ውሃውን ስታደርገው ፎሽ ይላል። ገላህን ታጥበህ everybody በርቶ ነው የሚወጣው። እኔ ፈረንጆች ሁሌ ሰርግ ቤት ነው እንደሚሄዱት ትላለህ። አውቶቡስ ውስጥ ብታያቸው ወደ ስራ እኮ ነው የሚሄዱት።
አዎ
ሰው ወደ ስራ ለመሄድ እንዴት እንዴት ይደሰታል?
አዎ
አይ ነጩ ሰው
ስራ ነው የሚያሳድገው
የማን ነው?
ነጩ ሰው አድናቂው ነኝ።
እሱ እኮ ነው። አዎ
የምኮንነውም ነገር አለ እንደው ሰላም ብዙ ጊዜ የምታየው እና አሁን ዶናልድ ትራምፕ ምን እያደረጉ ነው?
አለ።
የአሜሪካ ከተሞች ላይ እንደኔ የጠየሙ ሰዎች መዝጊያ አንዱን መዝጊያ ነው። አንድ ጥቁር በአፓርታይድ ጊዜ ጸሐፊ ነው፣ poet ነው የበሉት እንደዚህ አላስታውሰውም። እንደዚህ መጽሐፍ ግንጣ ላይ ነው ያየሁት። እና ምን አለ፣ ደቡብ አፍሪካ ሲሄድ በአፓርታይድ ጊዜ የነበረውን ታውቃለህ። እና እሱን ካለ በኋላ "Wherever I go" አለ፣ በቃ በሄድኩበት በደረስኩበት ቦታ ሁሉ ጥቁር ሰው አንገቱን ደፍቶ ነው የማየው። በጣም ልቤን ይሰብራል።
እንደ ህዝብ እኮ ነው፣ እንደ race።
የትም ቦታ ነው ያለው። It's not እዚህ ደቡብ አፍሪካ አይደለም።
አዎ
የትኛውም የዓለም ክፍል ሲሄድ ጥቁር ሰው አንገቱን ሰብሮ ነው ተሰብሮ ነው የማገኘው ያለው። አሁን ያ ሰውዬ ስናገር አንዱ ተከራከረኝ፣ በቃ ተውኩት። Black ነው እኔ ያየሁት ፕሮግራም ነው። ምን አለ? ጥቁር ነው፣ ወፈር ያለ ነው። እኔ እንደው መንገድ ቢጠፋኝ ከነጮቹ ይልቅ አቋርጬ ሄጄ ወንድሜ እባክህ መንገድ አሳየኝ ብለው የአገሬ ልጅ ነው ለእኔ። አጋኖ ሊሆን ይችላል፣ እኔ አላውቅም። 150 ጊዜ ነው ያለው። 150 ጊዜ እየያዙት እነዚህ ምንድን ይባሉት የስደተኛ ምንድን ይባሉት ፖሊሶች፣ የህገወጥ
ፖሊሶቹ
መንገድ ላይ አዎ፣
ስደተኛ የሚይዙ እንደ ምንም ያልጎደለበት አሜሪካ ነው። የአሜሪካ ሰነድ የምትሉት እነ ታምራት ሰነድ የሚሉት ሁሉ ነገር አለ።
ስለጠቆረ ብቻ። አዎ፣
ነገር ግን እንትን ሲሉ እስቲ አንተ እንትን ደግሞ በእንደዚህ ያለ የሚጠይቁ ተኛ ምናምን ብለው አንዳንዴ አንድ ቀን እንደዚህ አስተኝተውኝ ደረቴን ሆነ ጠጠር መታኛል።
ሲመጣ ID
በዚህ ጊዜ እንደዚህ እጄን አድርገው እንደዚህ ያደርጉኛል።
ለመጠየቅ።
በስንት state እንደደረሰበት ሰውየው basically መኖር አልቻለም። እና በማላውቀው ምክንያት ከዶናልድ ትራምፕ grand strategy እንዲህ ሲዘረጋ የሆነ ነገር ይታያል።
አዎ
ግን ለጥቁሩን በነገራችን ላይ የጥቁሮች የስራ ማግኘት እድል በጣም እየቀነሰ ነው ይላል የስታቲስቲክስ ላይ።
እኮ ቅድም የተጠቀሰው 22,000 ውስጥ እኮ 3,000 የለ ይሆናል።
አዎ የጥቁሩማ እየደቀቀ ነው የሚሉ አሁንም ጦር ካላሰማራው እያሉ የሚገኙበት ቦታዎች ዋሽንግተን ጥቁር ነች ታውቃለህ፣ ከንቲባዋ ቺካጎ እንደዚህ አይነት ቦታ እየሄዱ ነው ያሉት ሰውዬው ይባላል።
አዎ አዎ ቺካጎ ጥቁሮች ናቸው።
እና አሁን እኔ ሳልሄድ እኮ ነው የምነግርህ፣ አይመቸኝም። የማይመች ሁኔታ ነው እየተፈጠረ ያለው እና ኢኮኖሚውም በእውነት በይኖባቸዋል። ኢኮኖሚውም 22,000 ሰው ነው የቀጠረው። የሰኔው ደግሞ ሲገመገም 13,000 ስራ አጥቷል። ምንድነው የታሪክ ምንድነው የታሪፍ ጅራፋቸው ታላቁን የአሜሪካ ፈጣሪና ቀጣሪ ማሽን አንገጫግጮታል።
ትናንትና ጨዋታ ላየህም መሰለኝ። ኢትዮጵያ ከግብጽ ጋር ነበረች።
አላየውም።
ከግብጽ ጋር ተጫውታለች። ውጤቱን መገመት ትችላለህ? እሺ
ምንም አይነት illusion አልነበረኝም።
ለምን
እንደዚህ አይነት ድምዳሜ ላይ ለመድረስ ከሺህ ጊዜ በላይ ያየሁት ነገር ነው እና ያውም በካይሮ ሜዳ ላይ የምናመጣው ለውጥ ይኖራል ብዬ 0% እና በኋላ
ግን እኮ ከ2 ዓመት በፊት እኮ ኢትዮጵያ እኮ ግብፅን አሸንፋለች። ስለዚህ ይሄኛውን ጨዋታ ላታሸንፍ የምትችልበት
no ታሪክን ማወቅና ማክበር ካለብን በአጠቃላይ የእግር ኳሱን አደረጃጀት የእግር ኳሱን እንትን በተመለከተ እኔ እስከማውቀው ድረስ ቢያንስ ድሮ ከማመንም የተለወጠ ሊለወጥ የሚችል ነገር የለም። ስለዚህ ምንድን ነው ተመሳሳይ ነገር እያደረጉ ይላል ፈረንጅ፣ የተለየ ነገር መጠበቅ የሆነ ነው። ግን አንድ ነገር አይተን ነበር። አንዳንድ ጊዜ አንዳንድ ሰዎች በራሳቸው ለውጥ ያመጣሉ። ለምሳሌ አሰልጣኝ no አሰልጣኝ
ውበቱ አባተ፣ ሰውነት ቢሻው
ሰውነት።
ሰውነት ቢሻው almost ወደ ዓለም ዋንጫ ይዟት ሄዶ ነበር ኢትዮጵያ። አንደኛ ወደ አፍሪካ ዋንጫ መልሷታል።
አዎ
ሁለተኛ almost ናይጄሪያ ላይ የነበረውን ጨዋታ አሸንፈን ቢሆን ኖሮ ለልጆቻችን የምንነግረው በታሪክ ላይ እኔ አላመንኩም። ያኔ እኮ ፋና አስቆሞኛል እኮ ስፖርት ፕሮግራሙን ስሰራ እኔ ራሴን አላውቅም።
ለምን
ለእኔ war እና ትንሽ ንቅናቄው በዛ እንዴት እንዲህ ንቅናቄው በዛ በሚል ማለት ነው። እና ለእኔ ትልቅ ነገር ነበረ። አንድ ሰው በአንድ ሰው ትከሻ በእውነት ሊሄዱ ነበረ እና Black Lion ልለው እችላለሁ። ማነው
ሰውነትን
ሰውነት።
ሰውነትን ይሄ ነው ግና ትናንትና ግን ምንም illusion አልነበረኝም። ግን የ13 የ15 የ13 እና የ16 ዓመት ልጆች አሉ አጠገቤና ሲያወሩ እነሱ አይተው በረኛውን ያደንቁ ነበርና ይቅርታ አድርጉልኝ፣ እኔ ስለ ምንም ነገር መነጋገር አልፈልግም። ግን በረኛውስ ቢሆን ሁለቱ ጎል የገባው እሱ ላይ አይደለም አልኳቸው። እንደሱ አይደለም፣ ብዙ ጎል ነበር ሊገባ የሚችለው፣ እሱና ግብጾች ናቸው የተጫወቱት አሉ። Oh really አልኳቸው። Oh እንደዛ ከሆነ በጣም ጀግና በረኛ ነው። እኛ እንደዛ ነው ያሉት።
አቦከር ኑሩ ይባላል። እጅግ እጅግ ጎበዝ በረኛ ነው። በጣም።
አዎ ግን እዚህ ላይ አንዳንድ ማስገንዘቢያዎችን ማስጨበጡ ስህተት ነው ብዬ አላምንም።
ማለት
እኔ ይገርምሃል፣ ግብፅ የዓለም ዋንጫ ታልፋለች እንዲህ ለመሆኑ እሷ ራሷ አፋፍ ደርሳለች።
አሁን ልታልፍ አፋፍ ደረሰች እኮ።
ዓለም ዋንጫ ግን ሄደው ያውቃሉ፣
ከአሁን በፊትም ተጫውታ ያውቃሉ።
አዎ
ይሄዳሉ።
ሶስት ጊዜ እና እንደዚህ ገደማ አላቸው።
አዎ ይሄዳሉ።
ግን ሁሉም ሰው እንዲያውቅ የምፈልገው የአፍሪካ ዋንጫ አመሰራረትን ነው። ግብፅ ዋንጫ ይዛ መጣች።
አዲስ አበባ ላይ
የመጀመሪያው የአፍሪካ ዋንጫ ካርቱም ላይ እና የአፍሪካ ዋንጫ የተመሰረተው ሁሉም ሰው ማወቅ ያለበት የናይል politics ላይ ነው የተመሰረተው።
ካርቱም።
ግብጽ፣ ሱዳንና ኢትዮጵያ።
ኢትዮጵያ። ሶስቱ ሀገር።
አየህ፣ ግብፅና ሱዳን ጎረቤታዎች ናቸው። እዛ ታውቃለህ። የናይል ውሃ ለእነሱ ነው የሚፈሰው። እኛ አፍሳሽ ነን። አሁን ኢትዮጵያን ያዙና ውድድሩ ዋንጫውን አምጥታ ሀሳቡንም አምጥታ ግብፅ አስጀመረች። አሁን ያንን ታሪክ confuse ያደረገን ሶስተኛ ዓለም ዋንጫ የአፍሪካ ዋንጫን እኛ አሸንፈናል። እንግዲህ አራት ሀገሮች ነው የነበሩት ያኔ።
አዲስ አበባ ላይ አዎ፣ ሞሮኮን ያሸነፍ ነው።
እንግዲህ አራት ሀገሮች ነበሩ። የታሪክ አጋጣሚ ሆኖ እነ መንግስቱ ወርቁ የተፈጠሩበት አጋጣሚ ሆኖ አልፏል።
ወርቁ።
ከዛ በኋላ ግን የእኛን ታሪክ አለመናገሩ ይሻላል እና ከዛ በኋላ አፍሪካ ሄዷል። ምንድን ነው ጥሎን ሄዷል። በቃ center ኡ አሁን የአፍሪካ እግር ኳስ center ኡ የት ነው ያለው? ምዕራብ አፍሪካ፣ ሰሜን አፍሪካ እና to some extent ደቡብ አፍሪካ ላይ አለ።
ምዕራብ አፍሪካና ሰሜን አፍሪካ፣ አፍሪካ
ምስራቅ አፍሪካ ኖንቼ ገብተዋል። Okay። ስለዚህ አሁን ይሄ የናይል politics ላይ ይሄ እግር ኳስ እንዴት ተመሰረተ? እንግዲህ ሁል ቀን ግብፅ ላይ ያለኝ የማይቀየር አመለካከት አለ። ለግብጾች ፋይዳ አለው ኢትዮጵያን
ማሸነፍ ምንም ጥርጥር የለውም።
ማንደባለል። ያ በጣም ረቂቆች ናቸው። In every ግብፃዊ ጭንቅላት ውስጥ ገብተዋል ሀያልነት ነው እና ሁሌም የሚያንደባልሉት ሀገር ደግሞ ማን ነው? የእኛ ነው። በዚህ አንጻር እኔ ምን አለ እረፍት ቢያደርግላሉ የእግር ኳስ እረፍት አድርጉና መቼም የውጭ ሀገር ሰው መጥቶ እዚህ ሀገር አሰልጥኖ ሊሰራ አይችልም። እኔ ያውቃለሁ የበዛበት ዓለም አይቻልም። የማይቻል ነገር።
አሁን ምናልባት እኮ ወደ ራሳችን ሳንመለስ ቀረብ ብለን ያለፉት 10 ዓመታትን ዝም ብለህ ስትመለከት የውጭ ሀገር አሰልጣኞች መምጣት ቆመዋል።
አይቻልም። ቢመጡ የፈለግ the best in the world ቢመጣ ምክትሉ ነው የምነግርህ። እድሉን ሲያገኝ ቦክሴ ደሞዙ የሚከፈለው ለሱ ነው። ስራውን የምንሰራው እኛ ነን የሚልህ ይሄንኑ የማይቀየር እንትን እየሰራ ለመማር ፍላጎት የለ everybody እኔ ያውቃለሁ፣ እኔን ጨምሮ እኔ ነው አንደኛ
አሁን በእኔና በእኛ ሙያ ለምሳሌ አሁን አንድ የውጭ ሀገር ጋዜጠኛ ቢመጣ እኛ እንደዚህ እንላለን እንዴ? ከእሱ ጋር አብረን የመስራት እድል ቢገጥመን ለምሳሌ
እንዴት አድርጎ ነው የሚያስተምረኝ? አንድ አይነት ሳይኮሎጂ እኮ ነው የምንጋራው። ገብቶሃል? ምን ይመጣብሃል? የሚመጣ cost የለም። እንደዚህ ዘግተህ መንገዱን በቃ እኔ ነኝ ትላለህ። እንደዚህ እኮ ነው አሁን እኛ ግድል ያደርገን ነገር እኮ ነው። የውጭ ሀገር ሰው መጥቶ እንዴት ነው የሚሰራው? ይቀበለዋል ወይ? ራሱ ፕሬሱም እኮ አይተባበሩም እኮ ፕሬሱም እኔ በእውነት ነው የምነግርህ ከባድ ነው። ስለዚህ በዛ መንገድ push ማድረግ አይቻልም። የትኛውም አሰልጣኝ
እኮ እንዴት ልናደግ እንችላለን? ከሌላው ዓለም እግር ኳስ መጥቶ አይደለም እንዴ ሊያስተምር የሚችለው?
ነገርኩህ። ይኸውልህ የማደግ ፍላጎት ሁሉ ነገር ዓላማ አለው አይደለም? የዚህ እግር ኳስ የኢትዮጵያ እግር ኳስ አሁን ራሱ ይሄን የወሰነ ሰው ለእኔ ግብፅ ሀገር ያውም እዛ ተጫውተን እንትና ነው የመጣው። ማነው አጥቂው? ከሊቨርፑል ነው የመጣው። አሁን normal በሆነ እኔ የግብፅን በሆነ የኢትዮጵያን ቡድን አውቀዋለሁ። B ነው የማሰልፈው። ግብፅ የ B ቡድን ነው የማሰልፈው። እንደ የማለፍ ጉዳይ ነጥብ ላለመጣል ከሆነ አንድ ሁለት ተጫዋች ነው የማደርገው። ለምን repeat በተደጋጋሚ በተደጋጋሚ መሸነፍ መሸነፍ መሸነፍ። ስለዚህ ስራዎች መስራት አለባቸው። ባለፈው አሜሪካ ሊሄዱ ሲሉ የተጠራው የኢትዮጵያ ቡድን ነው። ስምንት ዋና ዋና ተጫዋቾች ቪዛ ተከለከሉ። የሚሰማለ አረ ቪዛ ያላችሁ ብለው እሱን ይዘው አሜሪካ ደርሰው የመን ፏፏቴን አይተው መጡ። ገብቶሃል እንዴ? ሩቅ አሳቢ ቅርብ አዳሪ የሚባል ነገር አለ። የእኛ እኮ ምን መሰለህ፣ ቅርብ አዳሪ ለዛች ቅርብ ነገር ሩቅ አስቦ እንዲህ ቢሆን እንዲህ ነው ገባ፣ እችን ብናደርግ እንዲህ ይመጣል፣ ከዛ እዚች ጋር እንትን ሀገር ሊሄድ ይችላል ብሎ የሚያስብ እኔ በእውነት ነው የምነግርህ መሰበር ያለበት የሆነ ብሔራዊ character ማ ሊኖረን ይገባል። ኢትዮጵያ ብሔራዊ እግር ኳስ ቡድን በግብፁ ጨዋታ ያሸንፋል።
እንደው የግብጽ ጋር በተደጋጋሚ ተጫውተን መሸነፋችን እንደተጠበቀ ሆኖ እኔ እንደው ከግብጽ ጋር ያለን ምድብ በአጋጣሚ ነው የሚሆነው ወይስ ኢትዮጵያ ነች አብራ የምትመደበው? ሁል ጊዜ ኢትዮጵያና ግብጽ የሚመደቡበት ምክንያት ግልጽ ነው ወይ?
እኛስ ምን ስለፈለግን ነው? አሁን አንተ ወንድ ልጅ አለ ያውቃል፣ ኢትዮጵያ ውስጥ እግር ኳስ እንደሚቀየር ያውቃል። Let's be honest ያውቃል ወይ? አንድ ኢትዮጵያ ያውቃል። እንግዲህ አሁን ይቀጣለሁ አንድ ኢትዮጵያ እግር ኳስ ተጫዋች ያውቃል።
ማለት ያውቃል ማለት
በኢትዮጵያውያን ጭንቅላት ውስጥ አሉ
ተጫዋቾቻችን
ያው ቤት በኩል እንዴ አንድ ነገር እኮ ቢቀር ድሮ የቀበሌ ተጫዋቾችን ዛሬ የማውቀው እኔ ዛሬ ተቀምጬ የብሔራዊ ቡድን ተጫዋቾችን እኔ በነ ሙሉጌታ ከበደና ሙሉጌታ ወልደጌታ አንድ ወቅት ላይ ከዛ ውጭ ገብረ መድህን ኃይሌ የሞት ይርሳኝ፣
ገብረ መድህን ኃይሌ፣ የመን ማራዶና፣ ፔሌ ፔሌ፣
ወደ ኋላ ነጋሽ ተሊት እና ሶስት ቁጥሩ ደግሞ ረጅም። በኢትዮጵያ እግር ኳስ ላይ I think እውነቱን ለመናገር አይመለከተንም ነው ውስጥ ገብተህ እንዲህ እንዲህ ነው ለማለት፣ ግን አንድ ነገር ማስቀመጥ ይቻላል። የዘርፉን ኃላፊዎች interview የሚያደርግ ጋዜጠኛ ካለ ላለፉት 20 ዓመት 30 ዓመት ልትለው ይችላል። ትልቁ ጥያቄ ምንድነው vision ኑ? እግር ኳስ ለምሳሌ ተቋርጦ አያውቅም እኔ እስከማውቀው ድረስ። በዛ በተለያየ ሽንፈት የተለያየ ሀገር ሄደው 7-8 ሆነው ሲጠፉ በደርግ ጊዜ።
ማቋረጥም እኮ የሚቻል አልመሰለኝም እኮ። ስታቆም ደግሞ ቅጣት አለው።
እኛ ይህንን አናውቅም። ማቋረጥ ስለሌለብን የምንጋፈጠው መከራ ነው። ይህን ይበላ አመራሩ። ግን vision አላቸው ወይ? እና ማንኛውም ነገር የራሱ ነገር አለ። ኳሱም ራሱን የሚያከብርበት የራሱ ደረጃ አለ። ስለዚህ ከዚህ በላይ አናነሳም። Vision ካለው vision ይናገሩ እና አንዳንድ ጊዜ ደግሞ የሚያምህ መሆን አለብህ። የምታፍር መሆን አለብህ። Vision አስቀምጠህ ሁሌ ተደጋግሞ ስትሸነፍ መኖሪያ አይደለም ይሄ። It's like ቢሮ ደግሞ ቢሮ እንደዚህ እኮ ነው። ትናንት አለቃ ሙልጭ አድርጎ ከግቢ እንትን ብሎ ጠዋት ጃንጥላህን አድርገህ ዝናቡን ጥለህ ትሄዳለህ። እንደዚህ ነው ወይ? Vision የለውም ወይ? አንድ ሀገራዊ vision የሚኖረው እኮ ሁሉም በየዘርፉ እንደዛ ሲሆን ነው። ይሰለቻል። Every አጋጣሚ መደብደብ መደብደብ መደብደብ፣ የሆነ መሀል ላይ እኮ የምታየው brilliance የለም። እከሌ ከከሌ ይወጣል፣ እከሌ ከከሌ ይወጣል። እኔ በእውነት ነው የምነግርህ ይሄን የሚሰማኝ እና ይቀየራል በሚል አለ የምናገረው፣ ግን ማንንም እግር ኳስን እንደሚወድ ሰው እኔ አሁን አንደኛ ራሱ መዝነ ለመሄድ መፈለጉ፣ እኔ እንደው አኩርፎ እንኳን የሚቀር ለመሄድ መፈለጉ ራሱ እኔ ይደንቀኛል። ይሄ የእኔ አመለካከቱ። ስለዚህ በእውነት ነው የምነግርህ። አሁን
በነገራችን ላይ እንጀራ አይደለ እንዴ ለእነሱ?
አንዱ አስገራሚ ነገር ኳስ ሜዳ ላይ ከሳላ ጋር ፎቶ ለመነሳት በጣም ሩጫ እንደነበር ነው የሰማሁት። To that extent there is no mission እዚህ እግር ኳስ ውስጥ። By the way ሱዳን የእርስ በርስ ጦር ላይ ነው ያለችው። 13 ሚሊዮን ተሰደዋል። በ10 ሺዎች የሚቆጠሩ ሞተዋል ወይም ቆስለዋል። የሱዳን ቡድን በሀገሩ ሊጫወት አይችልም። ካርቱምን ማን ሁለቱ ጄኔራሎች ሲደባደቡ ሲቀጣቀጡ ነው የኖሩበት። ገብተዋል። ይሄው ነው ያለው real። ስለዚህ የእነሱ ሁለት ከፍተኛ ቡድኖች ነበሩ። የእነሱ የዛ ክለቦች አሉ። I don't know፣ ዝም ብዬ በጨረፍታ ነው ያየሁት። ጎረቤታቸው ማነች? የሀገሪቱን ሁኔታ አይታ በእሷ እንትን ውስጥ ከተተቻቸው፣ በእሷ አንደኛ ዲቪዚዮን ውስጥ እንዲጫወቱ አደረገቻቸው። እና አብዛኛው ሱዳናዊ ያለው ይላል ዜናውን ስታነብ ታዝናለህ። ዛሬ ሱዳኖች፣ እኔ ሱዳኖችን የማውቀው በልጅነት ስለ ሱዳኖች የማውቀው ሰላም፣ ደስታ ነው የማውቀው። እዛ የሚሄዱ ሰዎች እንዴት አስተናጋጅ እንደሆኑ፣ ሰው አስተናጋጅ በየበራቸው ላይ ውሃ የሚያስቀምጡ ብዙ ነገር ነው ስለ ሱዳን አውቅ የነበረው። It's unfortunate ሄጄ ያላየሁትም ካርቱምን በደህናው ጊዜ። ሁለተኛ በዘፈኖቻቸው ነው የምናስታውሳቸው። ሀገራችን ስለመጡ ብቻ ሳይሆን ሁላችን ጥሞናችን የሚይዙ ዜማዎች ነው ያሉ። ሱዳን ያ ነበረች። የአሁኗ ሱዳን ግን እንደምታውቀው አንዱ ደቡብ ሱዳን ተብሎ ተገንጥሏል። Already ደግሞ እዛ አልባዬ ነው ምናምን ይባላል፣ የራሱ ችግር ያለበት። ይሄ አሁን ደግሞ የሚዋጉበት ዳርፉር አለ። እዚህ ካርቱም is terrible። ያን ምድር በቃ totally ኃላፊነት ሊሸከሙ በማይችል በቃ አመለጠች ሱዳን አመለጠች። ገብተዋል። ያሳዝናል ሱዳን። ግን እነዚህ ሁለት የእግር ኳስ ቡድኖች እዛ በመጫወት የሱዳን ብሔራዊ ቡድን ለዓለም ዋንጫ ሊያልፍ አንድ ጨዋታ ነው የሚቀረው ብዬ ያነበብኩ መሰለኝ። ያም ጨዋታው ሴኔጋልን ማሸነፍ ብቻ ነው። ስድስት ጨዋታ አድርጎ ሶስቱን ጨዋታ አሸንፎ ሶስት ጨዋታ እኩል ወጥቷል እና አልተሸነፍም። አሁን ቀጣዩን ጨዋታ ካሸነፈ 1-0 whatever ሱዳን እንዲህ አይነት የእርስ በርስ ጦርነት ውስጥ እያለች ለዓለም ዋንጫ ልታልፍ ትችላለች። ይሄ ይሆን ዘንድ ተንበርክኬ ነው የምጸልየው። ገብተዋል። ጀግኖች ናቸው እነዛ ተጫዋቾች። በሰው ሀገር ተጫውተው የብሔራዊ ቡድን አስኳል ሆነው አሁን ሱዳን ውስጥ ጨዋታ አይደረግም።
ከተማውማ የረብሻ ነው፣ ምንም ነገር የለም።
ሊቢያ ነው የሚደረገው። እንደዚህ እንደዚህ እያደረጉ ማለት ነው። ስለዚህ እዚህ ላይ ደርሰዋል። የሆነ mission ማ ያስፈልጋል። ምንም ነገር ውስጥ የሆነ mission ያስፈልጋል። የሆነ self respect ያስፈልጋል። የሆነ ፈሪሃ እግዚአብሔር፣ የሆነ ሀፍረት ያስፈልጋል። አይደለም እንዴ? ይሄ ነው። ባለፈውም እንዴት ትሄዳላችሁ ብለን ተናግረናል። እኛ 8 የብሔራዊ ቡድኑ አይን የሆኑ እግር ኳስ ተጫዋቾች ቪዛ ተከልክለው ቪዛ ያለው ብለው ተነስተው ሄዱ። አቁምም እንዴ?
እኔ የትም ሀገር አልሄድኩም። እኔ የሄድኩበት አጋጣሚም ራሱ ይረገም ሌላ ሰው ምሳሌ ከሆነ እንዴ እንጠየፍ እንጂ እኔ በጣም የሚገርም ነውና ትንሽ ትንሽ የሆነ ነገር ያስፈልጋል። እና እኔ በእውነት በጣም ነው አንጀት የተበጠሰው ትናንትና። የመሸነፍ ብቻ ሳይሆን እነዛ ልጆች በረኛውን የሚሞገሰው ለምን የ13 እና የ16 ዓመት ልጅ ሴቶች ናቸው። እንዴ አላየውም እኮ ጨዋታው እኮ በግብጾችና በበረኛው መካከል ነው አሉ። አየህ ጃኬት ተደርቦ ይሸለላል።
አሁን የህዳሴ ግድብን ለማስመረቅ አፋፍ በደረስንበት ጊዜ በሱዳን ማን ነው በግብጽ መሸነፋችን ራሱ ደግሞ ይዞት የሚመጣው ነገር አለ።
Terrible።
እነሱ ለነገሩ ያለ ነገር እንደዛ ተዘጋጅተውበት አልገቡም።
እኔ መልክ simple እኮ ነው። ሁሉም ቦታ ላይ ተንቀሳቅሶ የሚያንቀሳቅስ ሰው ነው መመደብ ያለበት። ሁሉም ቦታ ላይ በዚህን ጊዜ ነው ሀገር ጎማ ኖሯት professional ሀገር ጎማ ኖሮ ሙሉ ሀገር የምትንቀሳቀሰው። You see መሰልቸት አለበት። አሁን እርግጠኛ ነኝ ሌላ የስፖርት ቦታ ላይ ሌላ ሲባል ያለው ጉጉት ነገራችን ቦታው አለመያዝ። ከዛ በኋላ አለቀ የመፈረም ጉዳይ። ከዛ በኋላ የመፈረም ጉዳይ እና ከዚህ ይቅር ይበላል። በእውነት ነው የምነግርህ በ2018 vision ያለው ህልም ያለው ቢያንስ በዚህ በክልላችን ያሉትን ቡድኖች በትክክል ለመግጠም ወኔ ያለው ተነሳሽነት ያለውና ትንሽ ትንሽ ከምስራቅ አፍሪካ ላይ ብንጫወት እኔ really እውነቴን ነው
ተስፋ ያለው
እኮ የመጀመሪያ እኮ በምስራቅ አፍሪካ ላይ
የምነግርህ።
አፍሪካ ነው።
የበላይነታችን ሳናሳይ እኮ ስለ አፍሪካ ዋንጫና ስለ ዓለም ማሰባችን በራሱ
አዎ
አዎ አንችልም።
በጣም ከባድ ነው። መጀመሪያ እዚህ ቅርበት፣ ሁለተኛ መጫወቻ ሜዳው ሴት አለ። እዛ
ሜዳውን ነው።
በነገራችን ላይ እንደ ሀገር ካለብንም ችግር አንጻር የሚዘገንን ብክነት ነው በዛ በኩል የሚወጣው።
ስደተኛ ሆኗል ቡድኑ።
ዊ ካንት አፎርድ ገብተዋል።
አዎ
ዊ ካንት አፎርድ እንደዚህ አድርገህ አሁን ብዙ ነገር ጭነህ ሄደህ ያንኑ ድብደባ Egypt hammered Ethiopia 6-0, Egypt trounced Ethiopia 4-0, all the words እዛ ውስጥ የሚጠቀሙት ነው የምነግርህ። አንዳንድ ቀን ቁጥሩ እየበዛባቸው ማለት ነው። አንዱ እንዳለ ታውቃለህ እንዴ አሁን እኮ ቁጭ ብለን የአድዋ ድል የምንለውን ነገር እንኳ እንደዚህ እየሄዱ ሸርሽረው ዜሮ እኮ ከተቱት ያለበት ጊዜ አለ። ሁል ቀን ተመቱ፣ ወደቁ። ምንድን ነው ይሄ? አይቆጣም እንደ የሆነ ልጅ ከመሃል ምነው
እንደ 93 ዓመተ ምህረቱ ሜዳ ውስጥ እንደገባው ልጅ
ምንድን ነው እሱ?
ራሱን መቆጣጠር እንዳቃተው።
ኧረ
ያው እንግዲህ የስራ መስክ ነው። ሰዎች እንጀራ የሚበሉት በዚህ ነው።
እንጀራ ሆነ፣ በቃ እንጀራ ሆነ።
እንጀራ ነው አዎ፣ እንጂ እግር ኳስ ኖሮ ምናምን ነገር አይደለም።
አይ
የኢትዮጵያ ፕሪሚየር ሊግ አሁን እዚህ ሀገር ውስጥ የሚደረገው ስትመለከት 137 ተመልካች ባለበት ስቴዲየም የሚካሄድ ሆኗል የኢትዮጵያ ፕሪሚየር ሊግ።
እውነት ነው።
አዎ አንዳንድ ጊዜ ደግሞ totally
ይሄን እያየ የሚያስቀጥል አመራር ለምንድን ነው መሻት?
በጀቱ ማለቅ አለበት።
በጀቱ ትልቅ ነው።
የተያዘ በጀት አለ፣ ወጪና ገቢ አለ፣ የሰውየው የራሱም ደሞዝ አለ።
ኧረ ተው፣ ኧረ ተው፣ በጣም ነው
እሱንም ማሰባሰብ ላይ
እግር ኳስ ከስር ነው።
ነው። የኢትዮጵያ እግር ኳስ ብዙ ስራ የሚፈልግ ነው። ቅድም የጠየቅነው ጥያቄ ነበር። የተለያዩ መልሶች ናቸው የመጡት። ኢትዮጵያ በቀጣዩ ሳምንት የመልስ ጨዋታ ከማን ጋር ነው የምታደርገው የሚል ነው።
በጣም
ከሴራሊዮን ጋር ሊቢያ ላይ ያላት የሚል አለ። ከታንዛኒያ ጋር የሚልም ሰው አለ።
መልሱን ያገኘው ሰዓት የለም።
ሰዓት የለንም። እስክንድር ከጀሞ ነው። ስለዚህ እሱ ነው አሸናፊ ሊሆን የሚችለው። የሚጣራ ነገር ካለ ግን እናጣራለን። የተለያዩ መልሶች እየመጡ ስለሆነ የሚቀጥለው ዓመት
እስክንድር ከጆሞ አሸናፊ ነህ። ዛሬ የምንገኝበት የዘመናት የዓመት ድልድይ በሆነችው ጳጉሜ ውስጥ ነው የምንገኘው። ከዚህ ቀጥሎ የምናገኛችሁ በ2018 አዲሱ የኢትዮጵያ ዓመት መስከረም 2 ቀን የጓድ መንግስቱ ኃይለማርያም የቀድሞ ልደት ቀን።
ነው። መልካም አዲስ ዓመት፣ መልካም በዓል።
እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን ፎለፎልነቱን ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።